በክርስቶስ ክርስቲያን የተሰኛችሁ የእመቤታችን የቅድስተ ቅዱሳን ድንግል ማርያም የአስራት ልጆች ኦርቶዶክሳውያን ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ ሕፃናት ሁሉ እንደምን ከርማችኋል? በጌታ ፍጹም ሰላም ሰላም እላችኋለሁ። ወርሃ ነሐሴ የሚታወቀው በፍልሰታ ጾም ነው። ፍልሰታ ለማርያም ጾም በርካታ በረከቶችን የምናገኝበት፣ ሕፃናት ደግሞ በረከትን ከማግኘት ባሻገር ክርስቲያናዊ ሕይወትን የሚለማመዱበት፣ ቤተ ክርስቲያናት ዕለት ዕለት እየሄዱ ዕጣኑን አሽትተው መዓዛዋን አግኝተው የሚያድጉበት ነውና በተለይ ለሕፃናት የተለየ ትርጉም ያለው ወቅት ነው። ትምህርት ቤቶች የሚዘጉበት ጊዜ ስለሆነ በርካቶች ወደ ቤተ ክርስቲያን ይተማሉ። ስለዚህም ወርሃ ነሐሴ እስከ 15 ድረስ ሕፃናት በቤተ ክርስቲያን ይቆያሉ። ቤተ ክርስቲያንም ይህን አጋጣሚ ተጠቅማ ለልጆቿ ቃሉን ታካፍላለች። ወደ እኔ የመጡ ዘንድ አትከልክሏቸው እንዲል መጽሐፉ፣ ሕፃናት በብዛት ወደ ቤተ ክርስቲያን እንዲመጡ የቤተ ክርስቲያን አባቶች ሁሌም ቢሆን ይመክራሉ። ወላጆችም እንዲሁ ልጆቻቸውን ወደ ቤተ ክርስቲያን ይዘው በመምጣት ከቤተ ክርስቲያን እውቀት ማዕድ እንዲጋሩ ያደርጋሉ። ይሄ በጣም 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 ደስ የሚል የተዋህዶ ልጆች ባህል ነውና ተጠናክሮ መቀጠል ያለበት ነው። ባለፉት ዓመታትም ያየነው ይህን ነው። ዘንድሮ ግን ለየት የሚያደርገው እናቶች፣ አባቶች፣ እህቶች፣ ወንድሞች ጭምር በቤተ ክርስቲያን ቅዳሴውን አስቀድሰው ወደ ቤታቸው በመሄድ ፈንታ በቤተ ክርስቲያናት ተሰባስበው ለድህነተ ሥጋና ለድህነተ ነፍስ በትጋት ቤተ ክርስቲያንን እያገለገሉ መሆኑን እያየን እንገኛለን። ይሄ በእውነት ልብን የሚያሞቅ ደስ የሚል ሁነት ነውና እንዲጠናከር ቤተ ክርስቲያንም ይህንኑ ለማጎልበት ለማስፋፋት እያደረገችው ያለው ጥረትም ደስ የሚያሰኝ ነውና ይህን ያስተባበሩ የመሩ አባቶች፣ ወንድሞችና እህቶች ሊመሰገኑ ይገባል። እግዚአብሔር ይባርካችሁ ማለት እንወዳለን። በየአድባራቱና ገዳማቱ በርካቶች ላስቲክ ወጥረው ወይም ቤተ ክርስቲያኒቱ የደኮነችውን ድንኳን ተጠቅመው እዛው በስግደት በጾምና በጸሎት ተወስነው ለቤተ ክርስቲያን ሰላም፣ ለሀገራችን ሰላም በትጋት እየጸለዩ እንደሚገኙ አይተናል። በተለይ ዘንድሮ ካለፉት ጊዜያቶች በተለየ አጽራረ ቤተ ክርስቲያን ጉልበት ያገኙ የመሰሉበት ጊዜ ነው። አምልኮተ እግዚአብሔርን ያቃለሉበት፣ በቤተ ክርስቲያን የምንፈጽማቸውን ስርዓቶች ሁሉ በአደባባይ እያብጠለጠሉ የመድረክ ማድመቂያ ያደረጉበት ጊዜ በመሆኑ አጽራረተ ቤተ ክርስቲያንን እንዲያስታግስልን ጭምር ነው የዘንድሮ ሱባኤ። ፈጣሪ ጸሎታችንን ሱባኤያችንን ይቀበልልን። እኛ ክርስቲያኖች ነን። ክርስትናን የተማርነው ከክርስቶስ ነው። በትህትና ሁሉን መቀበል እንደሚያስፈልግ የተነገረን ቀኝ ፊታችንን ስንመታ ግራችንን መስጠት ነው እንጂ ሰይፍ ላነሳ ሁሉ ሰይፍ የምንበዝ አይደለንም። ክርስትና አንዱ መገለጫው ትህትና ነው። ክርስትና አንዱ መገለጫው ፍቅር ነው። ፍቅር ደግሞ የሚወዱንን ብቻ ሳይሆን በአርአያ ሥላሴ የተፈጠሩ ወንድሞቻችንና እህቶቻችንን መውደድ በጌታ ማፍቀርና መቀበል ነው። ክርስቶስ ያን ጊዜ መከራውን ያበዙበትን አይሁዳውያንን አልተበቀለም። የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው ነው ያለው። እኛም ዘንድሮ የተነሱብን ባለማወቅ ስላልገባቸው መንፈስ ቅዱስ ስለራቃቸው ነውና የሚያደርጉትን አያውቅምና ይቅር በላቸው። ፊት በደጁ የነበሩ ወደ ቀደመ ቦታቸው ወደ ቀደመ ማዕረጋቸው እንዲመለሱ፣ የቤተ ክርስቲያንን ጣዕም ሳያጣጥሙ እውቀቷን ሳይቋደሱ እንዲሁ በውጪ ስለተባለ ብቻ እውነት አድርገው የማናመልከውን እንደምናመልክ አድርገው አስበው የራቁንን የሸሹንን ደግሞ እግዚአብሔር አምላክ እውነተኛውን ጥበብ እውነተኛውን እውቀት ገልጾላቸው ወደ ቤተ ክርስቲያን ማዕድ እንዲሰባሰቡ ወደ ቀራንዮ አደባባይ መጥተው ያኔ ስለኛ የተቆረሰውን ስጋ ስለኛ የፈሰሰውን ደም እንዲካፈሉን አበክረን መጸለያችንን አናቋርጥም። ይሄ የክርስትናችን ይሄ የተዋህዶ ባህላችን ነውና ለዘመናት ሳይቋረጥ የመጣ ነውና ዘንድሮም ለሚቀጥለው ጊዜ እንዲሁ ተጠናክሮ የሚቀጥል የምንኮራበት መንግሥተ ሰማያትን የምንወርስበት ወደ ጌታ ደስታ የምንገባበት ነውና አጠናክረን የምንቀጥለው ነው። ዱላ ስላነሱ ዱላ አናነሳም፣ ስለሰደቡን አንሳደብም። ይሄ የኛ መገለጫ አይደለም። በቤተ ክርስቲያን ታሪክ ውስጥ እንደምናነበው በርካቶች በየጊዜው ብዙ መከራ አጽንተውብናል። አባቶቻችን ይህን መከራ ይህን የጸና ችግር ያለፉት በትግል አይደለም፣ ወደ ክርስቶስ በማሳሰብ፣ በመንበርከክ፣ በጸሎት፣ በሱባኤ ነው። ዘንድሮም እኛ እያደረግን ያለነው ይህን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቅነውን እንደማይነፍገን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል እንደተባልን ሁሌም ቢሆን እማንዘነጋው እኛ ኦርቶዶክሳውያን የሰደቡን እንዲጎዱ ሳይሆን ወደ ቃሉ እንዲመለሱ ወደ እናት ቤተ ክርስቲያን ተመልሰው እኛ የምንካፈለውን ዘላለማዊ ሕይወት እንዲካፈሉ አበክረን እንጸልያለን። ጸሎታችን ተሰምቶ አንዳንድ ወንድሞቻችን እናቶቻችን እየተቀላቀሉን ነው ያሉት። ይሄ ተጠናክሮ የሚቀጥል ነው። እኛ የፍቅር ነን። እኛ የሰላም ሰዎች ነን። ስለ ሰላም፣ ስለ ፍቅር አንገታችንን የምንሰጥ የኢየሱስ ክርስቶስ ተከታዮች ነን። በአደባባይ ኢየሱስ ጌታ መሆኑን፣ ኢየሱስ የነገስታት ንጉስ የጌቶች ጌታ መሆኑን የምትመሰክረው ኦርቶዶክሳዊት ቤተክርስቲያን ጌታ እርስ በራሳችሁ ተዋደዱ ብሎናልና እርስ በራሳችን እንዋደዳለን። የሚወዱንን ብቻ ሳይሆን የሚጠሉንን ጭምር በመውደድ እሱ እንዳስተማረን የፍቅር ሰዎች መሆናችን ተጠናክሮ የሚቀጥል እንጂ በፍጹም የሚቋረጥ አይደለም። ስለ ጸብ ጸብን አንሰጥም፣ ፍቅር እንሰጣለን እንጂ። የዘንድሮም የጾመ ፍልሰታ ለየት ያለው ጉዳይ ይሄው ነው። ሱባኤ የያዙትን እህቶችና ወንድሞች ብትጠይቋቸው ተሳስተው ከኛ የተነጠሉ ወንድሞቻችን እንዲመለሱ እመቤታችን ቅድስት ድንግል ማርያም በምልጃዋ እንድታስባቸው ነው የሚጸልዩት። ባለማወቅ ተነድተው የወጡት ምናልባትም መንፈስ ቅዱስ ርቋቸው በክህደት እኛን ያራቆቱ መስሏቸው ራሳቸው የተራቆቱ ወንድሞቻችንና እህቶቻችን ልብ ገዝተው እንዲመለሱ የሚያሳስቡ የሚማልዱ እናቶችን ማየት በየቤተ ክርስቲያኑና አድባራቱ የተለመደ ነውና ደስ የሚያሰኝ ልብን የሚያሞቅ ነፍስን በሐሴት ጮቤ የሚያስረግጥ ነውና በእውነት ጌታ መድኃኔዓለም ኢየሱስ ክርስቶስ የልቦናችንን አይቶ ወንድሞቻችንን እንዲመልሳቸው በእውነት በክብር እንጠይቃለን። አንዳንድ ወንድሞች በውጭ ያሉትም መንፈስ ቅዱስ አሳስቧቸው እንደሆነም አላቅም፣ ሞጣን የመሳሰሉት በእውነት አንዳንድ የሚናገሩት ነገር ደስ የሚል ነው። እንግዲህ በዋዛ ፈዛዛ የምናውቃቸው ወንድሞቻችንም ልክ ያልሆነውን ነገር ከጸብና ሌሎች አላስፈላጊ ጉዳዮች ፈንጠር ብለው እነኛ ወንድሞች አደብ እንዲገዙ የተስተካከለውን መንገድ እንዲይዙ ለማድረግ ማሳሰባቸው መስበክ መጀመራቸው በእውነት ይሄ የመንፈስ ቅዱስ ጥሪ እንጂ ሰው መክሯቸው አልመሰለኝምና በእውነት ጸሎቶቻችን ምላሽ እያገኙ ለመሆኑ በእውነት በተግባራዊ ማሳያ ተደርገው ሊቆጠሩ የሚችሉ ናቸው። እንግዲህ ጾማችንን ልናጠናቅቅ ጥቂት ቀናት ናቸው የቀሩን። እንደባለፈው ሳምንት ሁሉ በሚቀጥለው ሳምንትም እንዲሁ በደንብ አድርገን በጸሎትና በጾም ጌታን አምላካችን መድኃኒታችን ኢየሱስ ክርስቶስን እንድናገለግል እመቤታችን ቅድስት ድንግል ማርያምን ደግሞ በምልጃዋ እንድታየን ከልጇ ከወዳጇ ከኢየሱስ ክርስቶስ እንድታስታርቀን በትጋት የምንጸልይበት እና በረከት የምንቀበልበት እንዲሆን እንማጸናለን። በእውነት ክርስቲያኖች የተዋሕዶ ልጆች የሚያኮራ ወደፊትም ወደፊትም ትውልድ ሁሉ የሚዘክረው አይነት ገቢር ነው እየሰራችሁ ያላችሁት። የሰንበት ትምህርት ቤት ወጣቶች ይህን ታሪክ ለማስቀረት የምታደርጉት ጥረት ራሱ በጣም ደስ የሚል ነው። በቪዲዮ እና በፎቶ እያስቀራችሁት ነው። አንዳንድ ነገሮች ዛሬ ውድ ላይመስሉ ይችላሉ። ዘመናት ከተቆጠሩ በኋላ የሚፈለጉ ናቸው። ለማስረጃነት፣ ለምርምር ብቁ የሚሆኑ ስለሆኑ በየቀኑ በየዕለቱ የሚደረገውን ነገር ሁሉ እንቅስቃሴዎቹን እየተከታተላችሁ መሰነዱን፣ ለታሪክ ማስቀረቱን አጠናክራችሁ እንድትቀጥሉ ወንድማዊ ምክራችን ነው። የቤተ ክርስቲያን ወጣቶች ታዳጊዎች ደግሞ በተለይ ይሄኛውን ክረምት በማህበራዊ ሚዲያ ሰምጠው እንዳይቀሩ ኮርሶችን አዘጋጅታችሁ ትምህርተ ወንጌል፣ የቤተ ክርስቲያንን ታሪክ የምታስተምሩ የሰንበት ትምህርት ቤት ወጣቶችም እንዲሁ አገልግሎቶቻችሁ በረከት የሚያስገኙ፣ የእግዚአብሔርን ተከታዮች እንደ ምድር አሸዋ እንዲበዙ የሚያደርግ ስለሆነ በእውነት ልትኮሩበት የሚገባ አገልግሎት ነውና አጠናክራችሁ ቀጥሉ ለማለት እወዳለሁ። መልካም የደብረ ታቦር በዓልም እንዲሆን በዚሁ አጋጣሚ መልካም ምኞቴን ለመግለጽ እወዳለሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር አሜን። ክቡር አሜን። ክቡር